ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሉባባ ራያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ወዳችሁና ፈቅዳችሁ ቻናልን ስለምትከታተሉ በጣም አመሰግናለሁ። ሁልጊዜ ድጋፋችሁ እንዳይለይ like፣ subscribe፣ share በማድረግ የዘወትር እገዛችሁ አይለየኝ እላለሁ። እንደተለመደው እኔ ስለ እናት አውርቼ አልጠግብም። የእናት ግጥም በጣም ሁልጊዜ እናትን ባነሳ አልጠግብም እና እናቴን በጣም ናፍቃኝ እንዲሁም በሰው ሀገር ብዙ አመት ተለይቼ ስላጣኋት ስለ እናት አውርቼ አልጠግብም። ሁልጊዜ ነው እና ሁልጊዜ እናት መግጠም ግጥም መግጠም በጣም ያስደስተኛል፣ ማንበብ ያስደስተኛል እና ለዚያ ነው እንደው ምናልባት ተናገሬ ትንሽ የተቀነሰልኝ እየመሰለኝ ነው። ተከታተሉኝ። የእኔ እናት ልዩ ናት ነው የሚለው። መሬት ተዘቅዝቃ እኔ ብሸከማት፣ ውቅያኖስ ቢዘጉ ቢወርዱብኝ ካናት፣ የአብርሃምን እድሜ ብኖር ስታዘዛት፣ እግሮቿን እያጠብኩ ሺ ጊዜ ብስማት፣ መቼም አልክሳትም የኔ እናት ውድ ናት። አዝያት ዓለምን ብዞር ቢሽከረከር፣ አክናፋትን ተችሬ ተሸክሜ ብበር፣ በወርቅ አልማዝ ዕንቁ አድሎኝ ባኖራት፣ መቼም አትካስም የኔ እናት ልዩ ናት። ምንም ደሃ ብትሆን ፊደሏም ባይገባት፣ ምንም ደሃ ብትሆን ፊደሉም ባይገባት፣ ፊቷን ቢለዋወጥ ቢበረታ ማጣት፣ ከሰው ላታሳንስ ለራሷ እንኳን ሳትጎርስ አሳድጋኛለች። የኔን ቀን ለማየት ራሷን ገላለች። እማ ሀብቴ ነሽ ጥረቴ፣ የዘመናት ቅርስ በረከቴ፣ ውብ ገጽታሽ ሲናፍቀኝ ማነው ከትዝታሽ የሚያርቀኝ? እናትነትሽን የሚነጥቀኝ? የትም ብኖር ምን ብከፋ ፍቅርሽ ከውስጤ ላይጠፋ። እማትሞቺ ልሙትልሽ እኔ፣ ዘመድና ወገን የለኝም ከጎኔ፣ የለኝም ጓደኛ የኔ ነው የምለው፣ ያላንቺ እናቴ ሕይወቴ ባዶ ነው። ባክሽ አትሙችብኝ ኑርልኝ ዘላለም፣ እመኚኝ የሚለው ላንቺ ሌላ የለም፣ አመሌን የሚችል ካንቺ ሌላ የለም። እኔ ልውደቅልሽ አንቺ አትከፊብኝ። እንዴት እንደማደርግሽ ባላውቅም ልደውልልሽ አስቤያለሁ። ስቃይሽ አልገባኝ ቢል፣ መስዋዕትነትሽን ባልረዳው፣ ውለታሽን መክፈል ቢያቅተኝ፣ ትልቅ የሆነ እናትነትሽን ለመመርመር ቢከብደኝ፣ በተራዬ ለወልድልሽ ወሰንኩኝ። ምን ላድርግ? ፍቅርሽ እኮ የሰው ሕሊና ሊመረምረው፣ ውለታሽን የሰው ልብ ሊሸከመው አይችልም። እንኳን ሰው እኔ የስጋሽ ክፋይ አልተረዳሁትም። እናም ለወልድልሽ ወሰንኩኝ። አየሽ ምጥሽን መረዳት ቢሳነኝ፣ ስቃይሽን፣ ውለታሽን፣ መስዋዕትነትሽን መመዘኑ ቢከብደኝ፣ በተራዬ ለወልድልሽ ተመኘሁ። ከንቱነቴ ነው ይህ ያስመኘኝ፣ ባለ ዕዳ መሆኔ ሕሊናዬን ዘወትር ስለሚያመው፣ ፍቅርሽን በተግባርሽ ባየውም ትልቅነቱ መረዳት ግን አልተቻለም። ረቂቅ ሆንሽብኝ። እናትነት እንዴት እንዲህ ውስብስብ ሆነ? ማን እንደተናገረው የማላውቀው አንድ አባባል ትዝ አለኝ። አላህ በሁለቱም ቦታ ላለመሆን ሲል እናትን ፈጠረ የሚል አባባል ያለምንም ማጋነን እውነት ነው። ከፈጣሪ በታች እጅግ ትልቅ የሆነብኝ ያንቺ ፍቅር ነው። ፈጣሪስ ለሰው ልጅ የከፈለው መስዋዕትነት ሁሉ በጥበቡ ቻለው። እማዬ አንቺ እንዴት ቻልሽው? ይህ ምስጢር ግራ ቢገባኝ እኮ ነው ልውለድልሽ ያልኩት። ቢያንስ በትንሽ ውለታሽን ለመክፈል እንዲቻለኝ። ሁሉም ሰው በእናቱ ይተበያል። ሁሉም ሰው የራሱ እናት የተለየች እንደሆነች ሆኖ ይመሰክራል። ሁሉም የእናቱ ፍቅር፣ የእናቱ መስዋዕትነት፣ የእናቱ መከራ ከየትኛውም እናት የበለጠ እንደሆነ ይናገራል። ምን እናድርግ? የእናትነትን የሚያስረዳ ነገር እኮ ብናጣ ነው። እና እኔም በእናቴ ብታይ ግብዝነቴ አትታዘቡት። እማዬ እንዳልኩሽ እንዴት እንደማረግዝ አላውቅም። ለወድልሽ ግን ወስኛለሁ። ብለፋ በጥር ብለፋ በጥር አንቺ የደረስሽበትን የደግነት ጣሪያ ላይ ለመድረስ አልቻልኩም። ከብዙ ማሰብ በኋላ አንድ ድምዳሜ ላይ ደረስኩኝ። ምንም አይነት መልካም ሰው ብሆን፣ ምንም አይነት አስተሳሰብ ምጡቅ ሰው መሆን፣ የእናት ያህል ፍቅርና ደግነት እንዲሁም ቻይነት መጎናጸፍ አይቻልም። በቃ የእናትነት ያህል አፍቃሪ ለመሆን እናት መሆን ግድ ይላል። ማንም ተራ የሰው ልጅ ሊሆን ግን አይችልም። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።